የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ አድርጌው ልለፍ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሰባብሬው ልለፍ። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድም አይቀር። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድም አይቀር። ጨካኝ አድርጎኛል ጠላቴ፣ ጀግና አድርጎኛል አባቴ። አልበገርም ለፍርሃት፣ አልፌያለሁኝ በእሳት። ለጌታዬ እኔ አልፈራም፣ ለኢየሱስ እኔ አልፈራም፣ ለአምላኬ እኔ አልፈራም፣ በፍጹም እኔ አልፈራም። ጻድቅ እንዳንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። ጻድቅ እንዳንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነስ ጀግና ተነሽ፣ ሴቷ ተነሽ፣ የዕቃ ጦርሽን ሁሉ ልበሽ። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ አለሁኝ እኔ አለሁኝ ምድር ሁሉ አይሸበር። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ አለሁኝ እኔ አለሁኝ አገር ሁሉ አይሸበር። ጠላቴ እንዳይተወኝ የተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ሰይጣን እንዳይተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ኃይለኛ አደረገኝ፣ ኃይለኛ አደረገኝ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ
ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ደግሞ እንደገና የእግዚአብሔርን ቃል እንድንማር እግዚአብሔር ይህንን እድል ስለሰጠን ጌታን እንባርከዋለን። እግዚአብሔር በምሕረቱ በቸርነቱ ጠብቆን እንደገና ደግሞ በፊቱ የምንሆንበትን እድል ሰጥቶናል። የእግዚአብሔርን ቃል መማር፣ የእግዚአብሔርን ምክር መስማት እጅግ መልካም ነው። ስለዚህ እግዚአብሔር የሚያስተምረንን ከእግዚአብሔር አፍ የወጣውን የእግዚአብሔርን የአምላካችንን ቃል እንሰማለን። ክብር ለእግዚአብሔር ይሁን። ባለፉት 2 ሳምንታት ድል አድራጊ ሕይወት በሚል ሐሳብ የአምላካችን የእግዚአብሔርን ቃል እየተማርን ነበር። ዛሬ ደግሞ ሶስተኛውን ሳምንታችንን እንቀጥላለን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ከማንበቤ በፊት አጭር ጸሎት እናደርግና በቀጥታ ወደ ትምህርታችን እንሄዳለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ሁልጊዜ ብናመሰግንህ የተገባህ አምላክ ስለሆንክ ምስጋናችንን ልትቀበል፣ አምልኳችንን ልትቀበል፣ ስግደታችንን ልትቀበል እግዚአብሔር ሆይ አንተ የተገባህ ነህና ደስ እያለን ምሕረትህን እያሰብን ማዳንህን እያሰብን ስራህን እያሰብን ታላቅነትህን እያሰብን ለአንተ ክብርን እንሰጣለን። ከዘላለም እስከ ዘላለም ድረስ ያንተ ስም የተባረከና የተመሰገነ ይሁን። ጌታ ሆይ ዛሬ ደግሞ እንደገና ያንተን ቃል እንድንማር እግዚአብሔር አምላካችን ሆይ ምክርህን እንድንሰማ ስለፈቀድክልን ክብር ላንተ ይሁን። የእግዚአብሔር መንፈስ እንድታስተምረን ቃልህን ደግሞ እንድትገልጥልን እግዚአብሔር አምላካችን ሆይ የምንሰማው ያንተ ቃል የእውነት ቃል ለዘላለም ሕያው የሆነው ቃልህ እግዚአብሔር ሆይ በውስጣችን ከመንፈሳችን ጋር ተዋህዶ እግዚአብሔር ሆይ አንተ ከኛ ሕይወት የምትጠብቀውን ኑሮ የምንኖርበትን ጸጋ እግዚአብሔር ሆይ በውስጣችን እንዲያደርግ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ቃልህን መናገር የምችልበትን ጸጋና አቅም ስጠኝ። ለወገኖቼም እግዚአብሔር ሆይ ይህንን ያንተን ቃል የሚረዱበትን በዚህ ቃል የሚኖሩበትን ጸጋና አቅም እንድትሰጣቸው እጸልያለሁ። ክብር ከዘላለም እስከ ዘላለም ላንተ ይሁን። ከፍ ከፍ በል በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። የክርስትና ሕይወት የድል ሕይወት ነው ብለን ተነጋግረናል ባለፉት ሳምንታት። የእግዚአብሔር ቃል ደግሞ ይህንን ይመሰክርልናል። እኛ የገባንበት ሕይወት ልንዘልቀው እንችላለን ወይ ደግሞ አንችልም ብለን የምንሰጋበት ወይንም ጥያቄ የሚፈጠርብን ሕይወት አይደለም። የተረጋገጠ ኢየሱስ ክርስቶስ ሰርቶ የጨረሰ ያጠናቀቀ ሕይወት ላይ ነው የገባ ነው። እግዚአብሔር አምላካችንን ስለዚህ ሕይወት ሁል ጊዜ እናመሰግነዋለን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ይህንን ሕይወታችንን እንዴት መኖር እንዳለብን ማድረግ ያለብንን የእግዚአብሔር ቃል የሚነግረንን ሐሳብ በጥቂቱ ለማየት እንሞክራለን። የእግዚአብሔርን ቃል ከዕብራውያን ምዕራፍ 12 ላይ ባነበው ደስ ይለኛል። ከቁጥር 1 ጀምሮ የተወሰኑ ቁጥሮችን አነባለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ስለ እምነት ሕይወት በምንነጋገርበት ጊዜ፣ ስለዚህ የድል ሕይወት በምንነጋገርበት ጊዜ ችግር የለም እያልን አልተናገርንም። የእግዚአብሔር ቃል ደግሞ ይህንን አይናገርም። ባለፉት ሳምንታት እንደተናገርኩኝ የክርስትና ሕይወት ተግዳሮት አለው። የክርስትና ሕይወት በተራራ ላይ መሆን አለው፣ በሸለቆ ላይ መሆን አለው። የምናዝንበት ጊዜ አለ፣ የምንደሰትበት ጊዜ አለ።
ነገር ግን የእግዚአብሔር ቃል የሚያረጋግጥልን በምናልፍበት መንገድ በየትኛውም እግዚአብሔር ከኛ ጋር ስለሆነ እንደምናልፍ፣ እንደምንዘልቅ፣ እግዚአብሔር ወዳየልን፣ ወደ ተናገረን ቃል ወደ ገባልን ቦታ እንደምንደርስ መጽሐፍ ቅዱስ አስረግጦ ስለሚነግረን በዚህ ሕይወት እንደምንቀጥል ተነጋግረናል። ያንን ሕይወት በምንኖርበት ጊዜ፣ ያንን ሕይወት በዛ ሕይወት ውስጥ በምናልፍበት ጊዜ ከእግዚአብሔር ሰዎች ካለፉት ቅዱሳን ሕይወት የምንማረው ነገር አለ እና በተለይ ሁል ጊዜ እንደምናውቀው ዕብራውያን ምዕራፍ 11 ላይ የእምነትን ጉዞ ተጉዘው በድል ያጠናቀቁ ሰዎችን የዕብራውያን መልእክት ጸሐፊ በዝርዝር የተወሰኑ ሰዎችን ጠቅሷል እና ከእነዚህ ሰዎች የምንማረው ነገር አለ። የእግዚአብሔር ቃል ያስተምረናል እና ቁጥር 1 ላይ ምንድን ነው የሚለው? እነዚህን የሚያህሉ ምስክሮች በዙሪያችን አሉ ነው የሚለው። አሉ፣ ብዙ ምስክሮች አሉ። ብቻችን አይደለንም። ቀድመውን ያለፉ ሰዎች አሉ። በዚህ life ውስጥ ያለፉ ሰዎች አሉ ብሎ ይናገረናል። ስለዚህ ይህንን የድልን ኑሮ ስንኖር ጌታ ኢየሱስ ክርስቶስ ሰርቶ ያጠናቀቀውን የጨረሰውን ሕይወት ለማጣጣም፣ በዚህ ሕይወት ደስተኞች ሆነን ለመኖር ማድረግ ያለብን ነገር አለ። የተወሰኑ ነጥቦችን እንመለከታለን። የዕብራውያን መልእክት ጸሐፊ ምንድን ነው የሚለው? ይህንን የተረጋገጠልንን ሕይወት ለመኖር፣ በዚህ በተረጋገጠልን የድል ሕይወት ለመኖር ማድረግ ያለብን ነገር አለ። የመጀመሪያው ሸክምን ሁሉ ከሕይወታችን ላይ ማራገፍ እንዳለብን የእግዚአብሔር ቃል ይነግረናል። ምስክሮች በዙሪያችን አሉ። እንደ ደመና በዙሪያችን ከበውን ነው ያሉት። ምን ለማለት ነው? በብዛት በዙሪያችን አሉ። እነዚህ ሰዎች የእኛን ሩጫ የሚመለከቱ ነው የሚመስለው። እኛ በዚህ መንገድ ውስጥ አልፈንበታል። እግዚአብሔር ረድቶናል። ድል አድርገናል። እግዚአብሔር ወዳየልን ቦታ ደርሰናል። ስለዚህ ብቻችሁን አይደላችሁም የሚሉ ነው የሚመስለው። ስለዚህ እኛ ደግሞ እነሱ ባለፉበት መንገድ ስናልፍ፣ ይህንን የክርስትና ኑሮ ስንኖር፣ በዓለም ላይ በምንወጣበትና በምንገባበት በምንመላለስበት ጊዜ ከጌታ ከኢየሱስ ክርስቶስ ያገኘነውን የድልን ሕይወት በደስታ እያጣጣምን ለመኖር፣ እግዚአብሔርን እያመሰገንን፣ ለእግዚአብሔር የሚገባውን ክብር እየሰጠን ለመኖር ማድረግ ያለብን ነገር አለ። የመጀመሪያው እኛ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የሚል ቃል እዚህ ጋር የዕብራውያን መልእክት ጸሐፊ ይናገራል። በዚህ ኑሮ ለመኖር፣ ይህንን ድላችንን ለማጣጣም፣ በእርካታ ለመኖር፣ እግዚአብሔርን እያስደሰትን ለመኖር፣ ወደ ፍጻሜያችን በድል ለመገስገስ፣ እግዚአብሔር ወዳየልን ቦታ ወደዚያ ክብር ለመድረስ አንድ ማድረግ ያለብን ነገር አለ። ሸክም የሆነብንን ነገር ሁሉ ከሕይወታችን ላይ ማውለቅ ያስፈልገናል። ሸክምን ማስወገድ የግድ ይላል። ሸክም እንደሚገባ እንዳንሮጥ የሚከለክለን ማንኛውም ነገር ሊሆን ይችላል። እግዚአብሔር ያየልንን ኑሮ፣ እግዚአብሔር ከኛ የሚጠብቀውን የጽድቅን ኑሮ እንዳንኖር፣ እግዚአብሔር ከኛ የሚጠብቀውን ኑሮ እንዳንኖር የሚያደርግ ማንኛውም አይነት ነገር ሊሆን ይችላል። ስለዚህ ያንን ሸክም ከሕይወታችን ላይ ምን ማድረግ ያስፈልገናል? ማውለቅ ወይንም ማስወገድ ያስፈልጋል። የግድ ኃጢአት ላይሆን ይችላል። ኃጢአት ላይሆን ይችላል። ነገር ግን እንደሚገባ እንዳንሮጥ፣ እንደሚገባ ለእግዚአብሔር ክብርን እንዳንሰጥ፣ እንደሚገባ ሕይወታችንን ለእግዚአብሔር እንዳናስገዛ የሚያደርጉ ሸክም የሚሆኑ ነገሮችን ከሕይወታችን ላይ ልናስወግድ የግድ ይላል።
እግዚአብሔር አምላካችን የተባረከ ይሁን። ጌታ ኢየሱስ ክርስቶስ እንደዚህ ነው ያለው፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እረፍት የሚከለክል ምንም ነገር በሕይወታችን ላይ ቢኖር፣ የውስጣችን እርካታ የሚከለክል ነገር፣ የሚነፍግ ነገር ምንም ነገር ቢኖር ኃጢአት ነው። ያ ሸክም ነው። ያ ሸክም ከሕይወታችን ላይ ሊወገድ ያስፈልጋል። ሐሳባችንን የሚቆጣጠር ነገር ወይንም ደግሞ concern የሚያደርገን፣ ልባችንን የሚይዝ፣ ፈቃዳችንን የሚይዝ፣ ጊዜያችንን የሚይዝ፣ አቅማችንን የሚይዝ ማንኛውም ነገር እግዚአብሔር እንድንሮጥ፣ እንድንመላለስ፣ እንድንኖር የሚፈልገውን ኑሮ በአግባቡ እግዚአብሔር እንደሚፈልገው እንዳንኖር የሚያደርግ ነገር ሸክም ነው። ያ ሸክም ከሕይወታችን ላይ ሊወገድ ያስፈልጋል። ስለዚህ ምስክሮች አሉ፣ በዙሪያችን እንደ ደመና የከበቡ ሰዎች አሉ። እናንተ ምንድን ነው ማድረግ የሚያስፈልጋችሁ? ሸክምን ከሕይወታችሁ ላይ ማስወገድ አለባችሁ። ኢየሱስ ክርስቶስ ሁሉን አሸንፎ በእግዚአብሔር ቀኝ ተቀምጧል። ቅዱሳንም አገልግሎታቸውን እግዚአብሔር በሰጣቸው ዘመን አገልግለው እግዚአብሔርን አክብረው አልፈው ወደ እግዚአብሔር ክብር ገብተዋል። እናንተም በተራችሁ በዚያ ሕይወት ስትኖሩ ምን ማድረግ ያስፈልጋችኋል? እግዚአብሔር ከእናንተ የሚጠብቀውን ኑሮ እንዳትኖሩ ሸክም የሚሆንባችሁን ነገር ማውለቅ ማስወገድ አለባችሁ ብሎ የዕብራውያን መልእክት ጸሐፊ ይነግረናል። ለሩጫው፣ ለትግሉ፣ ለድሉ የኛ ዝግጅት ያስፈልጋል። እኛ የምንሰራው ስራ የራሳችን ድርሻ አለ። ያ ማለት ቅድም እንዳልኳችሁ እኛ ልንሸነፍ ወይንም ደግሞ ወደ ኋላ ልንቀር በእኛ የሚቀር አይደለም። ጌታ ኢየሱስ ክርስቶስ ጨርሶታል። ከዚያ በኋላ እንድናልፍ ግን የፈቀደልን መንገድ አለ። እንድንሄድ የፈቀደልን መንገድ አለ። ያንን ስናደርግ እንደሚገባ መሮጥ፣ እንደሚገባ መመላለስ፣ እንደሚገባ እግዚአብሔርን ማክበር ይጠበቅብናል። ያንን የሚከለክል ነገር ምንም ነገር ቢሆን ከሕይወታችን ላይ ሊወገድ ያስፈልጋል። ድላችንን ለማጣጣም ሌላው የእግዚአብሔር ቃል የሚነግረን በዚህ ቦታ ኃጢአትን ማስወገድ አለብን ነው የሚለው የዕብራውያን መልእክት ጸሐፊ። ኃጢአትን፣ ቶሎ የሚከበንን ኃጢአት አስወግደን፣ በእንግሊዘኛው ensnare የሚያደርገን ይላል። ወይንም ደግሞ የሚጠልፈን፣ የሚከበን፣ የሚተበትበን ኃጢአት፣ ቶሎ ወደ አእምሯችን የሚመጣ፣ ቶሎ ወደ መንገዳችን የሚመጣ፣ ቶሎ ምናልባት ወደ አንደበታችን የሚመጣ፣ ቶሎ ወደ ሐሳባችን የሚመጣ፣ ወደ ፈቃዳችን የሚመጣ፣ ወደ ሕይወታችን በቀላሉ የሚመጣ ማንኛውም ኃጢአት ከሕይወታችን ምን መሆን አለበት? መወገድ አለበት። ጠልፎ የሚያስቀረን ነገር፣ ከሩጫችን የሚያሰናክለን ኃጢአት በስሜታችን ላይ፣ በአእምሯችን ላይ፣ በፈቃዳችን ላይ፣ በተግባራችን ላይ ሊገለጥ የሚችል ማንኛውም ኃጢአት ከሕይወታችን ላይ ምን መሆን አለበት? መወገድ አለበት። ሰው በኃጢአት ሕይወት የሚኖር ከሆነ የድልን ሕይወት እያጣጣመ መኖር አይችልም። ደስተኛ ሆኖ መኖር አይችልም። የእግዚአብሔር ክብር በሕይወቱ ላይ እየተገለጠ መኖር አይችልም። የእግዚአብሔር መንፈስ በሕይወቱ ላይ እንደፈቀደ መስራት፣ እንደወደደ መስራት አይችልም። የእግዚአብሔር ቃል በሕይወቱ ላይ ኃይል አይኖረውም። ድፍረት አይኖረውም ያ ሰው። ስለዚህ የድልን ሕይወት ለመኖር እግዚአብሔር በጌታ በኢየሱስ ክርስቶስ የሰጠንን የድልን ሕይወት ለመቀጠል፣ በዚያ ሕይወት ለመጓዝ፣ ለመራመድ ምን ማድረግ ያስፈልገናል? ኃጢአትን ከሕይወታችን ላይ ማስወገድ የግድ ያስፈልጋል። በማየት፣ በመስማት፣ በመስራት እግዚአብሔር በሕይወታችን እንዳይከብር በሕይወታችን ላይ የሚመጣ ቶሎ የሚከብ ኃጢአት ይላል። ቶሎ የሚከብ፣ ቶሎ ሊይዘን የሚችል ኃጢአት፣ ቶሎ ከመንገዳችን እንድንወጣ የሚያደርግ ኃጢአት፣ ያ ከሕይወታችን ምን መሆን አለበት? መወገድ አለበት። ኃጢአቱን የሚሰውር አይለማም ነው አይደል የሚለው የእግዚአብሔር ቃል። ኃጢአት በሕይወታችን ቢኖር በእግዚአብሔር ፊት ተናዘን ነፃ መውጣት አለብን። በድፍረት መኖር የምንችለው፣ እግዚአብሔር ከኔ ጋር ነው ብለን በድፍረት መናገር የምንችለው፣ ብርሃን ሊታየን የሚችለው፣ ድል ሊታየን የሚችለው፣ ክብር ሊታየን የሚችለው ኃጢአታችንን በኢየሱስ ክርስቶስ ደም እየታጠብን ከተራመድን ነው። ቶሎ የሚከበንን ኃጢአት፣ የሚተበትበንን ኃጢአት፣ የሚጠልፈንን ኃጢአት፣ ከሩጫችን እንድንዘገይ እንድንቆም የሚያደርገንን ኃጢአት ከሕይወታችን ላይ ማስወገድ አለብን። አቅም የሚያሳጣ ኃጢአት ነው። እንደ ተሸናፊዎች እንድንኖር የሚያደርገን ኃጢአት ነው። በስጋት እንድንኖር የሚያደርግ ኃጢአት ነው። በእግዚአብሔር ዘንድ ጨለማ የለም። በእግዚአብሔር ዘንድ መሸነፍ የለም። በእግዚአብሔር ዘንድ ድል መሆን የለም። ሁል ጊዜ ወደ እግዚአብሔር ስንመጣ ወደ ድል፣ ወደ እግዚአብሔር ስንመጣ ወደ ክብር፣ ወደ እግዚአብሔር ስንመጣ ወደ ሰላም፣ ወደ እግዚአብሔር ስንመጣ ወደ እረፍት፣ ወደ እግዚአብሔር ስንመጣ የተስፋ ቃሉ ሲፈጸም ወደምናይበት ቦታ ነው የምንመጣው። ነገር ግን በሕይወታችን ኃጢአት ካለ፣ የምንለማመደው ኃጢአት ካለ፣ ያልተቆረጠ ኃጢአት ካለ፣ ያልተቆረጠ ልምምድ ካለ፣ እግዚአብሔር የሚነቅፍብን ነገር ካለ፣ የምናውቀውም የማናውቀውም ኃጢአት ሕይወታችንን ጠልፎ እንዳያስቀር ምን መሆን አለብን? እግዚአብሔርን ከኃጢአታችን እንዲያጥበን፣ በኢየሱስ ክርስቶስ ደም እግዚአብሔር እንዲያነጻን፣ ሕሊናችን በእግዚአብሔር ፊት፣ መንፈሳችን በእግዚአብሔር ፊት፣ ስጋችን በእግዚአብሔር ፊት የተቀደሰ እንዲሆን፣ በእግዚአብሔር ቃል በእግዚአብሔር መንፈስ በርትተን እንድንወጣ ኃጢአት መወገድ አለበት። የብዙ ሰዎችን ሩጫ እንደ ተሸናፊ እንዲኖር የሚያደርግ ነገር ምንድን ነው? ሰዎች እንደ ተሸናፊ እንዲመላለሱ የሚያደርግ ነገር ምንድን ነው? በኃጢአት ሕይወት መኖር ነው። ኃጢአት ምን ያህል አቅም እንዳለው አለማወቅ ነው፣ አለመረዳት ነው። እግዚአብሔር በተሸናፊ መንፈስ እንድንኖር በፍጹም አይፈልግም። የተሸናፊነትን መንፈስ እግዚአብሔር አልሰጠንም። የፍርሃትንም መንፈስ እግዚአብሔር አልሰጠንም። የድል መንፈስ ግን ሰጥቶናል። ኢየሱስ ክርስቶስን ከሙታን ያወጣው የእግዚአብሔር መንፈስ በእኛ ውስጥ አለ። ድል አድራጊው መንፈስ ተሰጥቶናል። እግዚአብሔር አምላካችን የተባረከ ይሁን። በዚህ ክፋት በሞላበት ዓለም ውስጥ በአሸናፊነት የምንኖርበትን መንፈስ እግዚአብሔር ሰጥቶናል። የድልን ሕይወት ሰጥቶናል። ነገር ግን በዚያ በድል ሕይወት እንዳንኖር የሚያደርግ ነገር ምንድነው? ኃጢአት ነው። ያ ኃጢአት ከሕይወታችን ሊቆረጥ ያስፈልጋል። የማይገባውን ነገር አይኖቻችን ሊያዩ አይገባም። የማይገባንን ነገር አንደበታችን ሊናገር አይገባም። የማይገባንን ነገር እጆቻችን ሊይዙ አይገባም። እግዚአብሔር በማይከብርበት መንገድ ልንመላለስ አይገባም። በጽድቅ ስንቆም፣ በቅድስና ስንቆም፣ እግዚአብሔርን በመፍራት ስንቆም፣ እንደ ቃሉ ስንመላለስ ድል የተረጋገጠ ነው። እግዚአብሔር አምላካችን የተባረከ ይሁን። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል ብለናል ባለፈው ሳምንት።
የእግዚአብሔር ቃል ይህንን ይናገራል። በድል መኖር የምንችለው፣ በብዙ መከራ ውስጥ ድል ማድረግ የምንችለው፣ መቀጠል የምንችለው በኢየሱስ ክርስቶስ ደም ታጥበን ኃጢአታችንን ተናዘን ከእግዚአብሔር ጋር በሰላም ስንመላለስ ያንን ሕይወት መኖር እንችላለን። ሶስተኛው ላይ አልቆይም። ሶስተኛው ሐሳብ በዚህ ቦታ የዕብራውያን መልእክት ጸሐፊ የሚናገረው ድላችንን በእጃችን ለመጨበጥ እንጽና። ይህንን ባለፈው ሳምንት ተነጋግረናል። ድላችንን በእጃችን ለመጨበጥ እንጽና፣ endure ማድረግ የግድ ያስፈልገናል። ይህንን ነው በትዕግስት እንሩጥ የሚለው። ትዕግስት የሚከለክሉ ነገሮች፣ ተስፋ የሚያስቆርጡ ነገሮች ባለፈው እንዳልን አሉ። ነገር ግን ምንድን ነው የሚለው? እግዚአብሔር በፊታችሁ ያስቀመጠውን ሩጫ ለመሮጥ መጽናት ያስፈልጋችኋል። በዕብራውያን መልእክት ምዕራፍ 11 ላይ የተጠቀሱት ሰዎች በጽናት ነው የጨረሱት። በጽናት። ስለ ድል በምንነጋገርበት ጊዜ እንደገና እንደገና ላረጋግጥላችሁ የምፈልገው ነገር ትግል አለ፣ ትግል አለ፣ ውጊያ አለ፣ ሰልፍ አለ፣ ተቃውሞ አለ፣ የውስጥና የውጭ ጠላት አለ። ስለዚህ ሁል ጊዜ ምን ያስፈልገናል? ጽናት ያስፈልገናል። ጸንተን የምንቆመው በእግዚአብሔር ቃል ላይ ነው። እግዚአብሔር በተናገረን እውነት ላይ ነው። ውጪው ላይ ያለው ነገር ምንም ቢሆን እግዚአብሔር ከኛ ጋር ነው ብለናል ባለፈው። ስለዚህ ምን ያስፈልገናል? ጽናት ያስፈልገናል። Commitment ያስፈልገናል። ቀርፋፋ የሆነ ሰው ወይንም passive የሆነ ሰው መሮጥ አይችልም፣ ማሸነፍ አይችልም። ስለዚህ ነቅተን ነው መመላለስ የሚኖርብን። ነቅተን ሩጫ ስንሮጥ ነቅተን ለማሸነፍ፣ ሽልማታችንን ከጌታ እጅ ለመቀበል፣ እግዚአብሔር ሁላችንም እንድናሸንፍ እንደሚፈልግ ባለፈው ከእግዚአብሔር ቃል ላይም አንስተን ተነጋግረናል። እግዚአብሔር እንድንሮጥ፣ እንድናሸንፍ፣ ሩጫውን በድል እንድናጠናቅቅ ይህ የእግዚአብሔር ፈቃድ ነው። ስለዚህ ውሳኔ ያስፈልገናል፣ determination ያስፈልገናል፣ ቆራጥነት ያስፈልገናል። ስለዚህ ይህ የገባንበት ህይወት በቀላሉ ዝም ብለን የምንመላለሰው ህይወት አይደለም። ወደ ጦርነት ነው የገባነው፣ ወደ ትግል ነው የገባነው። ከሰይጣን መንግስት ወደ እግዚአብሔር መንግስት ስንመጣ ሰይጣን በብዙ ቁጣ ነው የሚከታተለን። ስለዚህ ምን አለ? ትግል አለ፣ ጦርነት አለ፣ ውጊያ አለ። ነገር ግን ጠላት ተሸንፏል። ኢየሱስ ክርስቶስ አሸንፎታል። ነገር ግን እኛ ምን ማድረግ ያስፈልገናል? ጽናት ያስፈልገናል። እግዚአብሔር ወዳለው ቦታ ለመድረስ ጽናት ያስፈልገናል። ከመስመራችን እንዳንወጣ በተሰጠን ክልል ነው ሮጠን የምናሸንፈው። በተሰጠን በተሰመረው መስመራችን ላይ ነው የምንሮጠው። ከመስመር ከሚያወጡን ነገሮች ራሳችንን መጠበቅ በጣም ያስፈልገናል። በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ጳውሎስ እንደዚህ ይላል፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። ከጌታ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ክርስትና ቀላል አይደለም። ጳውሎስ ምን አለኝ ይላል? ሩጫ አለኝ። ለኔ የተሰጠኝ ሩጫ አለ። ይህንን ሩጫ ከማን ነው የተቀበልኩት? ከጌታ ከኢየሱስ ክርስቶስ ነው የተቀበልኩት። አገልግሎቴን ከጌታ ከኢየሱስ ነው የተቀበልኩት። ይሄ ምንድነው? የእግዚአብሔርን ጸጋ ወንጌልን መፈጸም ነው የተቀበልኩት። ያንን እፈጽማለሁ። ያንን በማደርግበት ጊዜ አንድ ነገር ለማድረግ ወስኛለሁ አለ። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ። መከፈል ያለበትን ማንኛውንም መስዋዕትነት ከፍላለሁ። ወንድሞቼና እህቶቼ ሆይ፣ እግዚአብሔር የሰጠን ሩጫ አለ። ለእያንዳንዳችን እግዚአብሔር የሰጠን ሩጫ አለ። እግዚአብሔር የሰጠን አገልግሎት አለ። እንድናከብረው፣ እንድናገለግለው፣ እንድንታዘዘው፣ ደስ እንድናሰኘው፣ ፈቃዱን እንድናደርግ እግዚአብሔር የሰጠን ነገር አለ። ያንን ለማድረግ በምንንቀሳቀስበት ጊዜ ሰልፍ አለ፣ ተግዳሮት አለ፣ ትግል አለ። ልክ ጳውሎስ እንዳደረገ ከእግዚአብሔር የተቀበልነውን ጸጋ፣ ከእግዚአብሔር የተቀበልነውን ኃላፊነት፣ ከእግዚአብሔር የተቀበልነውን ሩጫችንን እስከምንፈጽም ድረስ ስለ ራሳችን አይደለም ማሰብ ያለብን። እግዚአብሔር የሰጠንን ነገር፣ እግዚአብሔር በእጃችን ያስቀመጠውን ነገር፣ እግዚአብሔር በሕይወታችን ያኖረውን ነገር ለመፈጸም ማንኛውንም አይነት መስዋዕትነት ለመክፈል ፈቃደኞች መሆን፣ ዝግጁዎች መሆን፣ ቆራጦች መሆን አለብን። ክብር ለእግዚአብሔር ይሁን። ስለዚህ ትግል አለ ነው የምላችሁ። ጦርነት አለ፣ ሰልፍ አለ። ሃሌሉያ እንዳልን እንደዘመርን እንደዚያው ደግሞ የሚያስለቅሰን ነገር፣ ተስፋ ሊያስቆርጠን የሚሞክር ነገር፣ ሊጎዳን የሚመጣ ነገር ይኖራል። ነገር ግን እግዚአብሔር ከኛ ጋር ነው። ስለ ራሳችን አይደለም ማሰብ ያለብን። እግዚአብሔር የሰጠኝ ነገር ምንድን ነው? እግዚአብሔር እንዳጠናቅቀው ሰርቼ እንድጨርስ አንተ በጎ መልካም ታማኝ ባሪያ ብሎ እግዚአብሔር በክብር እንዲቀበለን እግዚአብሔር ዛሬ እንድናጠናቅቅ እንድንጨርስ ስለ ራሳችን በማሰብ ሳይሆን ከእግዚአብሔር የተቀበልነውን አደራ ለመፈጸም የሚያስችለንን ነገር ለማድረግ እግዚአብሔር ዛሬ በእጃችን ምንድን ነው የሰጠው? እግዚአብሔር በሰጠን በዚህ ዘመን፣ እግዚአብሔር ሩጡልኝ ባለ በዚህ ዘመን፣ አገልግሉኝ ባለ በዚህ ዘመን፣ ውጊያውን ተዋጉ፣ ጦርነቱን ተዋጉ፣ እኔ ድል አድርጌያለሁ፣ እኔ ከእናንተ ጋር ነኝ ብሎ በሰጠን በዚህ ዘመን በእጃችን እግዚአብሔር የሰጠንን የከበረውን ነገር ለማድረግ ለመፈጸም ስለ ራሳችን አይደለም ማሰብ ያለብን፣ እግዚአብሔር ስለሰጠን ነገር። ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። እግዚአብሔርን ለማክበር የራሳችንን ክብር መጣል ያስፈልገናል። እግዚአብሔርን ደስ ለማሰኘት የራሳችንን ነገር መተው የግድ ያስፈልገናል። እኛ የእግዚአብሔርን ጦርነት እንዋጋለን፣ እግዚአብሔር የእኛን ስራ ይሰራል። ይህ የእግዚአብሔር አሰራር ነው። እኛ ስለ ራሳችን አንጨነቅም፣ እግዚአብሔር ግን ስለ እኛ ያስባል። እኛ የእግዚአብሔርን ስራ እንሰራለን፣ እግዚአብሔር የእኛን ስራ ይሰራል። በዘመናት ሁሉ ይህ የእግዚአብሔር አሰራር ነው። ስለዚህ ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ። ስለዚህ መተው ያለብን ነገር አለ። የራሳችንን ክብር፣ የራሳችንን ስም፣ የራሳችንን ዝና፣ የራሳችንን ምኞት በመተው ነው እግዚአብሔርን ልናከብረው የሚገባን። የድልን ሕይወት ማጣጣም የሚቻለው በዚያ ነው። የእኛን ፍላጎት በመተው፣ የእኛን ምቾት በመሰዋት እግዚአብሔር በዛ አይነት መንገድ ነው እንድንራመድ እንድንንቀሳቀስ የሚፈልገው። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን የተባረከ ይሁን። ይህንን የድል ሕይወት ለማጣጣም ሌላው ማድረግ ያለብን ነገር ምንድን ነው? የዕብራውያን መልእክት ጸሐፊ የሚነግረን ኢየሱስ ክርስቶስን እየተመለከታችሁ ሩጡ ነው የሚለን። ኢየሱስ ክርስቶስን እየተመለከታችሁ ሩጡ። ኢየሱስን እያየን መሮጥ። የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሰውን እያየን አይደለም የምንሮጠው። በዙሪያችን ያሉትን እያየን አይደለም የምንሮጠው። ነገር ግን የእምነታችን ጀማሪ የእምነታችን ፈጻሚ የሆነውን ኢየሱስ ክርስቶስን፣ በነገር ሁሉ ምሳሌያችን የሆነውን ኢየሱስን እያየን ነው የምንሮጠው። እርሱ ነውርን ንቆ ይላል። ነውርን ንቆ። ኢየሱስን እያየን የምንሮጠው እንዴት ነው? ነውርን ንቆ። በመስቀል ላይ ኢየሱስ ክርስቶስ በተሰቀለ ጊዜ ያንን በመስቀል ላይ መሰቀል በጣም የተረገመ፣ በጣም የተጠላ፣ በጣም የተናቀ አሟሟት ነው። ነገር ግን ያንን እንደምንም ብሎ ጌታ ኢየሱስ ክርስቶስ እንደ ቀላል ነገር ቆጥሮ በፊቱ ያለውን ክብር እያየ በመስቀል ላይ ቆየ። ስለዚህ ነውርን ንቀን ኢየሱስ ክርስቶስን ተመልክተን በፊታችን እግዚአብሔር ያዘጋጀውን ደስታ ተመልክተን ኢየሱስ ክርስቶስ ያንን ሁሉ ታግሶ በእግዚአብሔር ዙፋን ቀኝ እንደተቀመጠ ዛሬ የሚገጥሙንን ነገሮች እንደ ቀላል አይተናቸው በእግዚአብሔር ጸጋ አልፈን ኢየሱስን እየተመለከትን እንድንሮጥ ይህ የእግዚአብሔር ሐሳብ ነው። ኢየሱስ ክርስቶስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 22 እና 23 ላይ እንደዚህ የሚል ቃል አለ። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ስለዚህ እንዴት ነው የምንሮጠው? እንዴት ነው የምንመላለሰው በዚህ የድል ሕይወት ውስጥ? ኢየሱስ ክርስቶስን በማየት። ኢየሱስ ክርስቶስ ተንኮል በአፉ አልተገኘበትም። ሲሰድቡት፣ ከመስቀል ላይ ውረድ ሲሉት፣ የእግዚአብሔር ልጅ ከሆንክ ሲሉት፣ መከራን እየተቀበለ ሳይዝት ለእግዚአብሔር በጽድቅ ለሚፈርደው ራሱን አሳልፎ በመስጠት በክብር በእግዚአብሔር ዙፋን ቀኝ ተቀመጠ። ስለዚህ ኢየሱስ ክርስቶስን በማየት ነው። ሰውን ካያችሁ የሰው ሕይወት ከፍ ይላል፣ ዝቅ ይላል። ሰዎች ባስቀመጣችኋቸው ቦታ አታገኟቸውም። ነገር ግን ሁል ጊዜ በዙፋኑ ላይ ያለ፣ ሁል ጊዜ ባህሪው የማይቀየር፣ ሁል ጊዜ የማይለወጥ ኢየሱስ ክርስቶስን እያየን ወደ ድላችን እንድንገሰግስ የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ለአምላካችን ይሁን። በዕብራውያን መልእክት ምዕራፍ 4 ቁጥር 15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። ስለዚህ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ስንደክም ያበረታናል። ጌታ ኢየሱስ ክርስቶስ ከኃጢአት በቀር በነገር ሁሉ እኛ በምናልፍበት ችግር ውስጥ አልፏል። እኛ በምናልፍበት መከራ ውስጥ አልፏል። አይፈርድብንም። ነገር ግን ምን ያደርገናል? ይረዳናል። የእግዚአብሔር መንፈስ እኮ የሚረዳ መንፈስ ነው። በውስጣችን የተሰጠን እኮ የሚረዳ መንፈስ ነው። አቅም የሚሆነን መንፈስ ነው። ጸጋን የሚሰጠን መንፈስ ነው። ድልን የሚሰጠን መንፈስ ነው። የሚያሻግረን መንፈስ ነው። ጨለማችንን የሚያበራ መንፈስ ነው። ወደ ክብራችን እንድንደርስ እግዚአብሔር ወዳዘጋጀልን ክብር እንድንደርስ የሚያደርገን የእግዚአብሔር መንፈስ ነው የተሰጠን። ስለዚህ ይረዳናል፣ ጌታ ይገባዋል የኛ ነገር። ብቻችንን አይደለንም፣ እግዚአብሔር ከኛ ጋር ነው። ስለዚህ ኢየሱስ ክርስቶስን እያየን እንድንመላለስ የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ለአምላካችን ይሁን። ሮሜ ምዕራፍ 8 ላይ ያለውን የእግዚአብሔርን ቃል ደግሞ እንመለከታለን። ሃሌሉያ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሞት የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ክብር ለእግዚአብሔር ይሁን ስለ ቃሉ። ምንም ከዚህ ሕይወት የሚለየን ነገር የለም። ማጣት፣ ማግኘት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ የትኛውም ኃይል ከዚህ የድል ሕይወት ሊለየን አይችልም። በወደደን በእርሱ ከአሸናፊዎች እንበልጣለን። ድካማችንም ከዚህ ሕይወት አያስቀረንም። የጠላት ተግዳሮት ከዚህ ሕይወት አያስቀረንም። የጠላት ዛቻ፣ የሚወረወርብን ፍላጻ፣ ሰልፍ፣ በጠላት ሰፈር የሚመከር ምክር፣ ምንም ይሁን ምን ከዚህ ሕይወት አያስቀረንም። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እግዚአብሔር ኢየሱስ ክርስቶስን ለእኛ ሰጥቶ ለኢየሱስ ክርስቶስ ሳይራራ፣ ለአንድ ልጁ ሳይራራ ኢየሱስ ክርስቶስን ለእኛ የሰጠው ሕይወት የድል ሕይወት ነው። ከዚህ ሕይወት ምንም አይለየንም። በሽታ አይለየንም። ሞት አይለየንም። መላእክት አይለዩም። መንግስታት አይለዩም። ማጣት ማግኘት አይለይም። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በዚህ በእግዚአብሔር ቃል ላይ ቆመን ወደ ድላችን እንገሰግሳለን፣ ወደ ድላችን እንሄዳለን። እግዚአብሔር የድልን መንፈስ ሰጥቶናል። ሃሌሉያ። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል፣ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ነገር ግን በክርስቶስ ሁል ጊዜ ድል በመንሳት ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ስለዚህ በድል ነው የምንመላለሰው። በክርስቶስ ድል፣ ኢየሱስ ክርስቶስ ድል ባደረገበት ድል፣ በዚያ የአሸናፊነት መንፈስ፣ በዚህ በክፋት ዓለም ላይ እንመላለሳለን። እግዚአብሔር ድል ይሰጠናል። የእግዚአብሔርን ክብር በሕይወታችን እየተገለጠ፣ ማዳኑ እየተገለጠ፣ እውነቱ እየተገለጠ ይህንን ሕይወታችንን እንቀጥላለን። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ወደ ድል ሕይወት መጥተናል። ወደዚህ ሕይወት መጥተናል። በዓለም ላይ ያለን ዛሬም ደግሜ ላለው ችግሮች፣ ሰልፎች ይኖራሉ። ነገር ግን ድሉ የተረጋገጠ ነው። ይህንን የድል ሕይወት ማጣጣም አለብን። እየቆዘምን እንድንኖር አልተጠራንም። እያዘንን እንድንኖር አልተጠራንም። የሕይወታችን ጠውልጋ እንድንኖር አልተጠራንም። በስጋት እንድንኖር አልተጠራንም። በድል መንፈስ፣ በአሸናፊነት መንፈስ፣ የእግዚአብሔር መንፈስ ከኛ ጋር ስላለ፣ የእግዚአብሔር ቃል ከኛ ጋር ስላለ፣ እግዚአብሔር ከኛ ጋር ስላለ፣ ሁሉን የሚያስችለው እግዚአብሔር ከኛ ጋር ስላለ፣ የእግዚአብሔር ክብር አብሮን ስላለ፣ የእግዚአብሔር ስም በእኛ ላይ ስለተጠራ፣ እያንዳንዳችን እግዚአብሔር ስለወደደን፣ በእጁ ስለያዘን፣ በእግዚአብሔር ፊት የከበርን ስለሆንን፣ ቃሉ ይህንን ስለሚነግረን ሕይወታችንን ኑሯችንን እያጣጣምን ደስ እያለን ባለን ነገር ሳይሆን ወይ በሌለን ነገር ሳይሆን በእግዚአብሔር ደስ እያለን ኢየሱስ ክርስቶስን ብቻ እያየን አይኖቻችንን ወደ ኢየሱስ ክርስቶስ ወደ መስቀሉ እያየን ወደ ድላችን እያየን ወደ ክብራችን እያየን ወደ ደስትኒያችን እያየን እግዚአብሔር የተናገረውን እያሰብን የእግዚአብሔርን እውነት ይዘን ኃጢአትን ከሕይወታችን እያራቅን ሸክምን ከሕይወታችን ላይ እያራገፍን ስንፍናን ከሕይወታችን ላይ እያራገፍን የእግዚአብሔር ቃል የማይወደውን የማይቀበለውን የእግዚአብሔር መንፈስ የሚነቅፈውን ነገር ከሕይወታችን እያስወገድን የምንሰማው የምናየው ነገር ሳያደክመን ሳያዝለን ሳይጎትተን ኢየሱስ ክርስቶስን ብቻ እያየን ያዳነንን የወደደንን ያልፈረደብንን ከውድቀታችን ያነሳውን ለክብር የጠራንን ስለኛ የተዋረደውን ኢየሱስን እያየን የእግዚአብሔርን ልጅ እያየን አበሳችንን የወሰደውን ኢየሱስን እያየን በዚህ በጨለማ ዘመን በክፋት ዘመን በድል እንራመዳለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ወንድሜ ለድል ተጠርተሃል። እህቴ ለድል ተጠርተሻል። ስለ ሽንፈት የሚያወራው ሰይጣን ነው፣ ጠላት ነው፣ ስሜት ነው። የእግዚአብሔር ቃል የሚለው የእግዚአብሔር መንፈስ የሚለው እውነቱ ግን ድል ነው። ኃይል የእግዚአብሔር ነው። ኢየሱስ ክርስቶስን ከሙታን ያወጣው የእግዚአብሔር መንፈስ በእኛ ዘንድ አለ፣ በውስጣችን አለ። የድል መንፈስ፣ የክብር መንፈስ፣ ሁሉን አሸናፊ የሆነ መንፈስ። ስለዚህ ምን ያስፈልገናል? ሸክምን ማራገፍ። ምን ያስፈልገናል? ኃጢአትን ከሕይወታችን ላይ ማራቅ። ምን ያስፈልገናል? ኢየሱስ ክርስቶስን ብቻ መመልከት። ምን ያስፈልገናል? በጽናት በትዕግስት ወደ ሩጫችን፣ ወደ ድላችን፣ ወደ ክብራችን፣ ወደ አክሊላችን መገስገስ። አንድ ቀን በጌታ በኢየሱስ ክርስቶስ ፊት ሆነን እሱን ፊት ለፊት አይተን በፊቱ የምንንበረከክለትን ቀን፣ የምንሰግድበትን ቀን፣ የምናመልክበትን ቀን፣ ከዓለም ጣጣ የምንገላገልበትን ቀን እያሰብን ወደ ድላችን እንድንዘልቅ የእግዚአብሔር ቃል ይነግረናል። እግዚአብሔር አምላካችን የተባረከ ይሁን። ይህ እውነት ነው። ይህ የእግዚአብሔር ቃል እውነት ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። ሃሌሉያ። ስለዚህ ወንድሞቼ በዚህ ቃል በጌታ ቃል ጸንታችሁ እንድትገሰግሱ፣ ወደ ክብራችሁ እንድትገሰግሱ፣ ወደ ፍጻሜያችሁ እንድትገሰግሱ፣ ወደ ድላችሁ እንድትገሰግሱ በጌታ ፍቅር አደፋፍራችኋለሁ።
እግዚአብሔር አምላካችን የተባረከ ይሁን። ይህ የድል ሕይወት ነው። ይህ የክብር ሕይወት ነው። ይህ የእረፍት ሕይወት ነው። ይህ ተደላድለን የምንኖርበት፣ ነገ ምን ሆናለሁ ሳንል የምንኖርበት የተረጋገጠ ድል የተሰጠን ሕይወት ነው። እግዚአብሔር አምላካችን የተባረከ ይሁን። እንጸልያለን። ሃሌሉያ። እግዚአብሔር ሆይ ስምህ ለዘላለም ይባረክ። ቃልህ እውነት ስለሆነ አመሰግንሃለሁ። ጌታ ሆይ ለድል ስለጠራህን አመሰግንሃለሁ። ብቻችንን ስላልሆንን አመሰግንሃለሁ። ዛሬም ቃልህን ስለሰጠህን፣ ዛሬም ስለመከርከን፣ ዛሬም ስለተናገርከን በጌታ በኢየሱስ ስም ክብር ላንተ ይሁን። ይህንን ቃል የሰሙትን እህቶቼን፣ ወንድሞቼን፣ ቅዱሳንን ሁሉ አንተ እርዳቸው። ኃጢአትን ከሕይወታቸው ላይ፣ ሸክምን ከሕይወታቸው ላይ አራግፈው ኢየሱስ ክርስቶስን በመመልከት በጽናት በትዕግስት እግዚአብሔር ሆይ አንተ የሰጠሃቸውን ሩጫ፣ አንተ የሰጠሃቸውን መንፈሳዊ ትግል፣ መንፈሳዊ ሩጫ እንዲቀጥሉ በድል እንዲያጠናቅቁ መንፈስ ቅዱስ ሆይ እንድትረዳቸው ጸልያለሁ። እኔም ባሪያህንም ሁላችንም አንተ እርዳን። ቃልህ እውነት ስለሆነ እናመሰግንሃለን። የተናገርከው ሁሉ እውነት ስለሆነ ክብር ላንተ ይሁን። ስለሚያጽናናን ቃልህ፣ ልባችንን ስለሚደግፈው ቃልህ፣ በተግዳሮት ሁሉ ላይ በድል መንፈስ እንድንወጣ ስለሚያደርገን ቃልህ ስም ለዘላለም የተባረከ ይሁን። ከፍ ከፍ በል ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ ቅዱሳን።